በልዕለ ኃያሏ አሜሪካ በሎስ አንጀለስ ከተማ መቼ ይሆን የሚያቆመው በሚል ብዙዎች በጭንቀት ተውጠው የሚመለከቱት፣ ከባለሙያዎች በላይ፣ ከተንታኞች በላይ፣ ከምድራዊ መፍትሄዎች ሁሉ በላይ የሆነው ሰደድ እሳት እንኳንስ ሊቆም እንኳንስ ሊበርድ ቀርቶ ዳግም አገርሽቷል። በካሊፎርኒያ ሰሜናዊ ግዛት ላይ የምትገኘው ሎስ አንጀለስ ላይ እሳቱ አገርሽቷል። ብርቅርቅ ህንፃዎቿ፣ ቅንጡ መኖሪያዎቿ፣ ሌላም ሌላም በእሳት እየተለበለቡ ነው። ሰዎች መኖሪያ ቤታቸው አይኖቻቸው እየተመለከቱ ወደ አመድነት ተለውጠዋል። አዲስ በተከሰተው ሰደድ እሳት ሳቢያም በአካባቢው የሚኖሩ 31 ሺህ ነዋሪዎች ጨርቄን ማቄን ሳይሉ አካባቢውን ለቀው እንዲወጡ ማስጠንቀቂያ ተሰጥቷቸዋል። እስካሁን ድረስ በሰደድ እሳቱ ሳቢያ ከ200 ሺህ የሚበልጡ ነዋሪዎች ቀያቸውን ለቀው ወጥተዋል። ይህ እንግዲህ እንዲህ ያለ ነገር ከቶውኑም ያጋጥመናል ብለው ያልጠበቁ፣ ሰላማዊ ኑሯቸውን በመቀጠል ላይ ያሉ፣ እንዲያውም አዲስ ዓመታቸውን በአዲስ ህልምና ተስፋ የተቀበሉ ሰዎች ናቸው። ድንገት በአንድ ቀን ከየት በምን እንደተነሳ በማይታወቅ ሰደድ እሳት ምክንያት ቤታቸውን፣ ኑሯቸውን፣ ሰፈራቸውን ለቀው እንዲወጡ የተገደዱት። እነሆም እሳቱ 2 ሳምንታትን ዘለቀም። እስካሁን 28 ሰዎች ህይወታቸውን አጥተዋል። በሺዎች የሚቆጠሩ ቤቶች ደግሞ አመድ ሆነዋል። የሚያስገርመው ነገር እሳቱ በፍጥነት እየተዛመተ የሚገኘው በሚገፋው ንፋስ አማካኝነት ነው። በዚህ ሁሉ ቀናት ንፋሱም መግፋቱን አላቆመም። እሳቱም እየተንቀለቀለ በፍጥነት ማዳረሱን መቀጠሉ ነው። አሁን ላይ 3200 ካሬ የሚያህል ቦታ በእሳቱ ቁጥጥር ስር ነው። 100 ሊትር ውሃ መያዝ የሚችሉ ሄሊኮፕተሮች እሳቱን ለማጥፋት ቢጣጣሩም አሜሪካ ግን እሳቱን መቆጣጠር ከአቅሟ በላይ ሆኗል። አሁን እሳቱ ወደ ሌሎች አካባቢዎች የመስፋፋት እድል እንዳለውና እጅግ አሳሳቢ መሆኑን ባለሙያዎች እየገለጹ ነው። ይህ ወቅት ለካሊፎርኒያ ማለትም በዚህ በጥር ወር ካሊፎርኒያ ዝናባማ የሚሆንበት ወቅት ነበረ። ይሁን እንጂ ካሊፎርኒያ እንኳንስ ዝናብ ሊጎበኛት ይቅርና ላለፉት 8 ወራት አንዳች የዝናብ ጠብታ አላረፈባትም። ይህ የእሳት አደጋ መነሻው እንዲህ ነው ተብሎ በውል አልታወቀም። የፈጣሪ የቁጣ ወይም የማስጠንቀቂያ ደውል መሆኑን ግን ብዙዎች እያመኑበት መጥተዋል። በካሊፎርኒያ በቅዱሱ አምላክ ላይ ማፌዝ የተለመደ ድርጊት ነው። እግዚአብሔር ከከተማችን ውጣ የሚል ጽሑፍ ይዘው ቀይ ልብስ ለብሰው እንደ ዲያብሎስ ቀንዳቸውን አሹለው አውራ ጎዳናዎች ላይ መታየት በካሊፎርኒያ ነውር አይደለም። ይልቁንም ብዙዎች የሚዝናኑበት የሚሳለቁበት ድርጊት እንጂ። አንዲት በትዕቢት የተወጠረች ሴትም በእሳቱ ዋዜማ በብዙ ድፍረት በተሞላ ንግግር በፈጣሪ ላይ ስታላግጥና ስትቀልድ ብዙዎች በጭብጨባ ሲደግፏት ነበረም። እነሆም ያ ከሆነም በኋላ ነው እሳቱ የተጀመረውና እንዲህ የሚቆጣጠረው የሚይዝ የሚጨብጠው ሰው ጠፍቶ አመድ ሲሆን ከተማቸው ሲጠፋ ዳር ሆነው እየተመለከቱ የሚገኙት። በእርግጥ በመላው ዓለም ላይ በዚህ ጊዜ ኃጢአት በርክቷል። በሀገራችን ኢትዮጵያ ጀምረን እስከ መላው ዓለም ድረስ ብናይ አንድም በእግዚአብሔር መንገድ የሚመራ ሀገርና ከተማን ማግኘት አዳጋች ሆኗል። ይሁን እንጂ ሰዎች በግላቸው የሚሰሩት ኃጢአት እንዳለ ሆኖ በአደባባይ ላይ ወጥተው ግን በእግዚአብሔር ሲያፌዙ፣ በእግዚአብሔር ሲቀልዱ አንዴም አይደለም ሁለቴም አይደለም ለረጅም ጊዜያት ያንን ያደርጋሉ። እንደሚታወቀው በሚሰሯቸው ፊልሞች ላይ የሰይጣናዊ ዓላማን ማስፈጸሚያ ለማድረግ ተግተው ይሰራሉ። በዘፈኖቻቸው በግልጽ አምላክን እየተሳደቡ ሳጥናኤልን ይደግፋሉ። እሱን ሲያመልኩ የዓለምንም ሕዝብ ሲያስመልኩ ይታያል። እናም እግዚአብሔር የትዕግስት ጽዋው ሞልቶ ይህም ቁጣው ሳይሆን ማስጠንቀቂያው ነው የደረሳቸው የሚሉት ብዙዎች ናቸው። ደግሞም አሜሪካን ስንመለከት መመካት በስልጣኔና በታጠቁት የቴክኖሎጂ መጠን አለመሆኑን የምንረዳበት ክስተት መሆኑም ለእኛም ትልቅ ትምህርት ነው። እኛም ከትልቁ ጥፋታችን እንድንመለስ የአሜሪካ ጉልህ ማሳያና ምሳሌ ሆኖ ያገለግለናል። ካሊፎርኒያ ዳግም ባገረሸ እሳት አሁንም መንደዷ መቀጠሏን ብዙዎችን ግራ አጋብቷል። በዚህ ባገረሸ እሳት 50 ሺህ ነዋሪዎች ልቀቁ ተብለዋል። ምንም እንኳን ማስጠንቀቂያው የተሰጠው ለ31 ሺህ ሰዎች ቢሆንም በሎስ አንጀለስ እና አካባቢው እንግዲህ 2 ሳምንታት ሁሉ በቀጠለ አውዳሚ ሰደድ እሳት ምክንያት ሰዎች ሕይወታቸውን አጥተዋል። የደረሱበት ያልታወቁ በርካታ ሰዎች አሉ። አካባቢው በሰዓት እስከ 160 ኪሎ ሜትር የሚነፍሰው ሳንታ አና የተባለ አውሎ ንፋስ ሰደድ እሳቱን እያባባሰው ነው። ይሄ ንፋስ እንግዲህ 2 ሳምንት ሙሉ ከእሳቱ መለየት አልቻለም። እየገፋው ሙሉ ከተማዋን እንዲዳረስ እያደረገው ነው። አውዳሚው እሳት ካሁን ካሁን እንግዲህ ይቆማል ሲባል ምንም እንኳን ብዙ ውድመትን አድርሶ ከ15 ሺህ በላይ ህንፃዎችን፣ መኖሪያ ቤቶችን አውድሞ አሁን ደግሞ እንደ አዲስ ማገርሸቱ እጅግ የፈጣሪ ቁጣ መሆኑንና ምንም ምድራዊ ኃይል ደግሞ ሊቋቋመውና ሊቆጣጠረው አልቻለምና አሜሪካ በደረሰችበት ስልጣኔና በጨበጠችው ቴክኖሎጂ እሳቱን መቆጣጠር አለመቻሏ ይህ በእውነት አስደናቂ ነውና እውነት እቺ ሀገር ልዕለ ሀያል ናት ወይ የሚለውን ራሱ የህልውናዋን ጉዳይ ጥያቄ ምልክት ውስጥ የሚከት ትልቅ አደጋ ነው። ሳታስበው ሳትዘጋጅበት የገጠማት የዚህ ድርጊትና ክስተት ትርጉሙ ብዙ ነው። በሀብታቸው፣ በስልጣናቸው፣ በኃይላቸው የሚመኩ ሁሉ እነሱ ብቻም ሳይሆኑ እኛ እንኳን አሜሪካ መግባትን ገነት ከመግባት በላይ አስበልጠን አሜሪካ ያለን ዘመድ ከእግዚአብሔር በላይ አስበልጦ የሚመለከት እጅግ ብዙ ሰው አለ። እንኳን ራሳቸው አሜሪካውያኑ ይቅሩና በእጅ አዙር ሀያልነታቸውን በጭንቅላታችን ውስጥ እንዲቀመጥ አድርገው ስለተቆጣጠሩን አሜሪካ የሁሉም ችግር ፈቺ፣ እንኳንስ ሀገሪቷ እዛ የሚኖር ሰው ራሱ ከእግዚአብሔር በላይ ተስፋ የምናደርገው፣ ከእግዚአብሔር በላይ እጃችንን ወደ እሱ የምንዘረጋበት ነው። እንግዲህ የመጨረሻው ዘመን መዳረሻ ላይ እንደመሆናችን መጠን በዚህ ዘመን ላይ ምን አይነት ክስተቶች ይከሰታሉ፣ በመጽሐፍ ቅዱስስ ምን ይሆናል ተብሎ ተነግሮናል የሚለውን ነገር አስተውሎ ከሌሎች በላይ ራስን መመልከት ትልቁ የመዳኛ መንገድ ነው። እንግዲህ እግዚአብሔር ኢየሱስ ክርስቶስ ለሐዋርያቱ ስለዚህ ዘመን በደንብ ተናግሯል እና እነሱም ጠይቀውት የመምጫ ጊዜ ሲደርስ ምን ምን አይነት ነገር ይከሰታል፣ ምንድን ነው ዘመኑን የሚያሳየው ምልክት ብለው በጠየቁት ጊዜ ብዙዎች እኔ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ በማለት ነግሯቸዋል። እንደዚሁም ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትን በመንግስት ላይ ይነሳልና በልዩ ልዩ ስፍራም የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህ የምጣር መጀመሪያ ናቸው። እናንተ ግን ለራሳችሁ ተጠንቀቁ። ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብ ትገረፋላችሁ። ምስክርም ይሆንባቸው ዘንድ ስለ እኔ በገዢዎችና በነገስታት ፊት ትቆማላችሁ። አስቀድሞም ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል። ሲጎትቷችሁና አሳልፈው ሲሰጧችሁም ምንም እንዳትናገሩ አስቀድማችሁ አትጨነቁ። ዳሩ ግን በዚያች ሰዓት የሚሰጣችሁን ተናገሩ፣ የሚነግረው መንፈስ ቅዱስ ነው እንጂ እናንተ አይደላችሁም። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸውማል። በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ እያለ እንግዲህ በመጨረሻው ዘመን የሚከሰቱ ክስተቶችን ራሱ ኢየሱስ ክርስቶስ በአንደበቱ ለሐዋርያቱ ነግሯቸዋልና ከመጨረሻው ምልክቶች እንግዲህ በዋናነት በዚህ በማቴዎስ ወንጌል ላይ የተገለጸው ትልቅ ታላቅ የሆነ የምድር መናወጥ እንደሚሆንና በየጊዜውም ይህንን የሚያደርጉ መላእክት እንደተመደቡ የእግዚአብሔር ቅዱስ ቃሉ ይገልጽልናል ማለት ነውና አሁን ያለንበትን ዘመን ዋጅተን እነዚህን ምልክቶች ደግሞ ከዜናነትን ባሻገር የእውነት በሕይወትን ለመቀየርና ወደ ትክክለኛው መንገድ ለመመለስ የምናስተውልበት የእግዚአብሔርም ቁጣዋ ሳይሆን እንደው የማንቂያ ደውሉ እንደሆነ ለነሱም በሀገራችን ኢትዮጵያም እንግዲህ የመሬት መንቀጥቀጡ ለበርካታ ጊዜያት እየተንቀጠቀጠ ነው፣ አሁንም በየዕለቱ ማለት ነው እና ይህንንም እንደ መመለሻ እንደ መዳኛ መንገድ ብንመለከተውና ለመዳን ብንጠቀምበት መልካም ነው እንላለን። ስለነበረን ቆይታ እናመሰግናለን። በሌላ መረጃ ደግመን እስከምንገናኝ ቸር ቆዩን።